ትምህርት ነው። قال المؤلف رحمه الله تعالى كتاب الصيام። ሼኹ رحمه الله تعالى ከዘካ ጋር ተያያዥ የሆኑ አሕካሞችን የሚዳሰሱባቸው ባቦችን ካጠናቀቁ በኋላ ወደ ክታቡ ሲያም ተሸጋግሯል። ሲያም ብሎ ማለት ከቋንቋ አንጻር መታቀብ ማለት ሲሆን እንደ ዑለሞች አነጋገር ደግሞ ሲያም ብሎ ማለት ወይም ጾም ብሎ ማለት ምግብና መጠጥን እንደዚሁ ምግብና መጠጥን የሚተኩ ነገሮችን ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ምግብና መጠጥ እንደዚሁ ምግብና መጠጥን የሚተኩ ነገሮችን ሌሎችንም ጾም የሚያፈርሱ ነገሮችን ለአላህ ብሎ መራቅ ማለት ነው። የረመዳን ጾም ከእስልምና ማዕዘናት መሃል አንዱ ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ጾምን አስመልክቶ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው በጾም ዙሪያ ብዙ ብለዋል። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩሙ ሲያም፣ እናንተ በአላህ ያመናችሁ ሰዎች ሆይ ጾም እናንተ ላይ ግዴታ ተደርጓል ተብለናል። ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ፣ ረመዳን ወር ሲገባ በሰላም በሀገሩ ያለ ጤነኛ የሆነ ሰው ረመዳንን ይጾመው ብሏል። ነቢዩም በሐዲሳቸው እስልምና አምስት ማዕዘናት ላይ ተገንብቷል ብለው ከነዚህ መሃል ጾምን ጠቅሰዋል። የጾምን ትሩፋት የሚገልጹ ብዙ ሐዲሶች አሉ። ከዛልክ የረመዳንን ጾም መጾም ዋጅብ መሆኑ ግዴታ መሆኑ ላይ የዲን እስላም ዑለሞች ይስማማሉ። የምን ጾም ነው ብሎ አልጾምም ያለና የጾምን ግዴታነት ያስተባበለ ከእስልምና ይወጣል። ጾም የተደነገገበት ዓላማ ነፍስን ከወንጀል ማጽዳት ነው። ጥሩ ስነ ምግባርንም መማር ነው። የሰው ልጆች ሁሌ እንደፈለጉ ከበሉ ሸይጣን በደም ስራቸው እየተዘዋወረ እንደፈለገ ያደርጋቸዋል። እንደዚሁ ሁሌ ጠግበው ከበሉ ነፍስያ ትዝናናለች፣ ያማራትን ታደርጋለች። የኸይር ነገር ፍላጎትም ውስጣችን ላይ ይቀንሳል። ዒባዳን ሰዎች ይሰላቻሉ። የጾምን እንደሆነ ግን የደም ስሮች ይጠባሉ። ሸይጣን እዛ ላይ የሚያደርገው ዝውውር የተገደበ የተወሰነ ይሆናል። ነፍስያችን ደከም ትላለች። ይህኔ ደግሞ አኼራን ታስታውሳለች፣ ኸይር ስራ ላይም ትበረታለች። ጾምን መጾም አዱንያን ቸላ እንድንል ለአኼራ እንድንጓጓ ያደርገናል። እንደዚሁ ደግሞ ለምስኪኖች እንድናዝን፣ ለምስኪኖች የምንችለውን ሁሉ እንድናደርግ ሰበብ ይሆናል። ጾሞ የተራበ ሰው ሁሌ የሚራቡ ሰዎችን ያስታውሳል። ጾሞ የሚጠማ ሰው ሁሌ የሚጠጡትን አጥተው የሚቸገሩ ሰዎችን ያስታውሳል። በመቀጠልም አቅሙ በፈቀደው ሁሉ መርዳት ያለበትን ሰው ይረዳል። እነሆ ጾም የተለያዩ ዓላሞችና ግቦች አሉት። ዋናውና ትልቁ ዒባዳ ነው። አላህ ሱብሓነሁ ወተዓላ አዞናል። ይህን የታዘዝንበት ምክንያት ግን ነፍስያችንን ማስተካከል፣ ከመጥፎ ጸባይ መራቅና አዱንያን ቸላ በማለት ነፍስያችን ለአኼራ እንድትጓጓ ማድረግ ነው። ጾም ማለት ምን ማለት እንደሆነ ስንገልጽ ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ያለውን ጊዜ መጾም ነው ብለናል። ይህም ከቁርአን የተወሰደ ነው። ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚን አልኸይጥ አልአስወድ ብሏል አላህ ሱብሓነሁ ወተዓላ። ብሉ፣ ጠጡ፣ አላህ ሐላል ያደረገላችሁን ነገር ሁሉ አድርጉ የሌሊቱ ጨለማ ከቀኑ ብርሃን እስኪለይ ድረስ ብሏል። ማታ ላይ ጎህ እስኪቀድ ድረስ መብላት መጠጣት ይቻላል። ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትጠልቅ ግን መብላት አይቻልም። ቀኑን ሙሉ መጾም ይኖርበታል። አንዳንድ አካባቢዎች፣ አንዳንድ ሀገሮች ላይ ቀኑ ሊረዝም ይችላል። በቀኑ ክፍለ ጊዜ 20 እና ከዛ በላይ ሰዓቶች ሊኖሩ ይችላሉ። በተለይ ከሰሜንና ደቡብ ዋልታ አቅራቢያ የሚገኙ ሀገራት ላይ የሚኖሩ ሰዎች ቀኑ ምንም መርዘም መጾም ይኖርባቸዋል። መጾሙ እንኳ ቢያደክማቸው ቢከብዳቸው ቀኑን ሙሉ መጾም ግዴታ ይሆንባቸዋል። ምናልባት 19 ሰዓት 20 ሰዓት በሚጾሙበት ጊዜ ለህይወታቸው የሚሰጉ ከሆነ፣ የሚታመሙ ከሆነ ይህን አደጋ የሚከላከሉበትን ያክል መብላት ይፈቀድላቸዋል። ከዛ በኋላ ይታቀባሉ። ይህን የበሉትን ቀን ግን ሌላ ጊዜ ቀባ ማውጣት ግዴታ ይሆንባቸዋል። ቀኑ ረዥም ስለሆነ አትጹሙ ወይም ደግሞ ረመዳንን አሳልፋችሁ በሌላ ጊዜ ጹሙ አይባልም። ምንም ቢረዝም ሌሊት ስሁር በልተው ነይተው ጾሙን መጀመር ግዴታ ይሆንባቸዋል። ቀኑ በመርዘሙ ምክንያት በጣም ደክሞት እሞታለሁኝ ብሎ ከፈራ አሊያ ደግሞ ከታመመ መቋቋም የሚችልበትን ያክል መብላት ይችላል። ከዛ በኋላ ግን ያቆማል። ጾሙን እንኳ አፍርሶ ቢሆን ከመብላት ይታቀባል። በሌላ ጊዜ ግን ይህን ቀን ቀዳ ማውጣት ይኖርበታል። ይህም የሆነበት ምክንያት አላህ ሱብሓነሁ ወተዓላ ቀኑን ሙሉ ጹሙ፣ ጎህ ከቀደደበት ሰዓት ጀምሮ ፀሐይ እስክትጠልቅ ጹሙ ስላለን፣ እንደዚሁ ፀሐይ ልጠልቅ አካባቢ ምሽት ላይ ከአንድ ሀገር የተሳፈረ ሰው የሚሳፈረው በአየር ከሆነ ፀሐይ ልትጠልቅ ወይም ደግሞ ሊያፈጥር የተወሰኑ ደቂቃዎች ቀርተው ሳለ ጉዞ ቢጀምርና ሰማይ ላይ መብረር ሲጀምር ፀሐይ ከፍ ብላ ቢያያትና ጊዜው ቢረዝምበት መጾም ግዴታ ይሆንበታል። ያለበት ሀገር ላይ በረራ አየሩ ከመነሳቱ በፊት 30 ደቂቃ 10 ደቂቃ የቀረው እንኳ ቢሆን ወደ ሰማይ ከፍ ሲልና ምናልባትም ወደ ምዕራብ ወደ ፀሐይ መጥለቂያ አቅጣጫ እየበረረ ቀኑ ቢረዝምበት 3 ሰዓት 4 ሰዓት እንኳ ቢቆይ ጾሙን መምላት ግዴታ ይሆንበታል። ጾሙ ላይ መቀጠል ግዴታ ይሆንበታል። ከዚህ በተቃራኒው አንድ ሀገር ላይ ፀሐይ ጠልቃ አፍጥሮ ጉዞ ቢጀምርና አየሩ ከተነሳ በኋላ ፀሐይ አለመጥለቋን ቢያይ ቀኑን ቀዳ አውጣ ወይም ደግሞ ጾምህ ላይ ቀጥል አይባልም። ያለበት ሀገር ላይ ፀሐይ መጥለቋን እርግጠኛ ሆኖ አፍጥሮ ነበርና ነው። እነሆ ረመዳን መጾም ዋጅብና ግዴታ ነውና አንዳንድ ቤተሰቦች ልጆቻቸው ለአካለ መጠን ደርሰው ሳለ ቸላ የሚሉበት አጋጣሚ አለ። ሌሎች ደግሞ መጾም ዋጅብ ሆኖባቸው ለአካለ መጠን ደርሰው ሳለ ይደክመኛል፣ ያመኛል እያሉ በስጋት ብቻ ጾምን የሚተው ሰዎች አሉ። አርካን አልእስላም ጾም የእስልምና ማዕዘን ነውና ልንተው አይገባም። ሼኹ ረሒመሁላህ ተዓላ ምን ይላሉ? አልአስሉ ፊሂ ጾምን በተመለከተ መሰረቱ ማስረጃው ቀውሉሁ ተዓላ የጌታችን የተከበረው ጌታችን ቃል ነው። ያ አዩሃ አለዚነ አመኑ እናንተ በአላህ ያመናችሁ ሰዎች ሆይ ኩቲበ ዐለይኩሙ ሲያሙ እናንተ ላይ ጾም ግዴታ ተደርጓል። ከማ ኩቲበ ዐለለዚነ ሚን ቀብሊኩም ከእናንተ በፊት የነበሩ ሰዎች ላይ ግዴታ እንደተደረገው ሁሉ እናንተ ላይም የረመዳን ጾም ግዴታ ተደርጓል ብሏል አላህ ሱብሓነሁ ወተዓላ። ረመዳን ግዴታ የተደረገው ሂጅራ ሁለተኛው ዓመት ላይ ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም ግዴታ ከተደረገበት ጊዜ ጀምሮ ጾመዋል፣ እንዲጾም አዘዋል። ረመዳን ሲመጣም ደስታቸውን ይገልጹ ነበር። እነሆ ረመዳን መጣ፣ ሸይጣን የሚታሰርበት ወር፣ የጀነት በሮች የሚከፈቱበት ወር፣ ቀኑን መጾም አላህ ሱብሓነሁ ወተዓላ ግዴታ አድርጎባችኋል፣ ሌሊቱን መስገድ ደግሞ እኔ ሱና አድርጌላችኋለሁ እያሉ ሰሓቦቻቸውን ይገፋፉ ነበር። የጾም ግዴታነት የጀመረው ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት አይደለም። ከዛ በፊትም የነበሩ የነቢያት ተከታዮች ጾምን ይጾሙ ነበር። የጾሙ ደረጃ የጾሙ መጠን የተለያየ ቢሆን ለዚህ ነው አላህ ሱብሓነሁ ወተዓላ ከማ ኩቲበ ዐለለዚነ ሚን ቀብሊኩም ያለው፣ እናንተ ላይ ብቻ አይደለም ጾም የተደነገገው ከእናንተ በፊት የነበሩ ሰዎች ላይም ጾም ተደንግጓል እያለን ነው። ብቻችን እኛ ላይ ብቻ ለምን ግዴታ ተደረገ የሚል ስሜት እንዳይሰማ ማለት ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት በፊት የነበሩ ሰዎች የሚጾሙት ጾም ቁጥሩ እንደዚሁ ደግሞ የጾሙ ሰዓት ሊለያይ ይችላል። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት አላህ ሱብሓነሁ ወተዓላ ገር የሆነን ህግ ደንግጎለታል። ትንሽን ኸይር ስራ ሰርቶ ብዙ አጅርን ያገኛል። ጾም ግዴታ እንዲሆን የተጾመም እንደሆነ ተቀባይነት እንዲያገኝ መሟላት ያለባቸው ሸርጦችን ሲዘረዝሩ ምን ይላሉ? ወየጅቡ ሲያሙ ረመዳነ፣ ረመዳንን መጾም ግዴታ ይሆናል። ዐላ ኩሊ ሙስሊሚን፣ በአንደኛ ደረጃ እያንዳንዱ ሙስሊም ላይ አንደኛው ሸርጥ ነው፣ ሙስሊም መሆን አለበት የሚጾም ሰው። ሁለተኛው ባሊግን፣ ለአካለ መጠን የደረሰ መሆን አለበት። ሶስተኛው ዓቂሊን፣ አእምሮ ጤነኛ መሆን አለበት። አራተኛው ቃዲሪን ዐለ ሶውሚ፣ ለመጾም የሚያስችል አቅም ያለው መሆን አለበት ይላል። እነዚህ ጾም ግዴታ ለመሆን አሊያ ደግሞ ተቀባይነት እንዲያገኝ ሸርጥ ከሚባሉት መሃል ናቸው። አንደኛ ደረጃ ሙስሊም መሆን አለበት። ሙስሊም ያልሆነ ሰው ቢጾም አላህ ስብሓነሁ ወተዓላ ጾሙን አይቀበለውም። ቀድመህ ስለም ይለዋል። ከሁሉም የሚቀድመው በአላህ ማመን፣ በአላህ ስብሓነሁ ወተዓላ ትክክለኛውን ኢማን አምኖ ከዛ በኋላ ቢጾም ቢሰግድ አላህ ይቀበለዋል። እስልምናን ሳይቀበልና የአላህን ብቸኝነት አምኖ ሳይቀበል ቢጾም ተቀባይነት ሊያገኝ አይችልም። እንደዚሁ ሙስሊም ነኝ እያሉ ሶላት የማይሰግዱ፣ እንደዚሁ የሚያከፍሩ ነገሮችን የሚሰሩና ከባባድ ሽርክ ላይ የሚወድቁ ሰዎችም ለአላህ ብለው የሚሰሯቸው ስራዎች ተቀባይነት ያገኙ ዘንድ ቀድመው ወደ አላህ መመለስ ይኖርባቸዋል። አላህን ስብሓነሁ ወተዓላ በአምልኮ ብቸኛ ማድረግ ይጠበቅባቸዋል። ሰላት የማይሰግድ ሰው ረመዳን ሲመጣ ከሙስሊሞች ጋር በነሻጣ ረመዳንን ቢጾመው አላህ ስብሓነሁ ወተዓላ ጾሙን አይቀበለውም። እንደዚሁ ሰላቶችን ተኝተው የሚያሳልፉ ሰዎች አላህን ሊፈሩና ሐላል ከሆነው ምግብ እየታቀቡ ሐራም የሆነውን ሰላት መተው ሊዳፈሩ አይገባቸውም። አንዳንድ ሰዎች ስሁር በልተው ይተኙና የሚነሱት ከአስር በኋላ የፍጡር ሰዓት ሲደርስ ነው። ሌሎች ደግሞ እንዳፈጠሩ ይተኙና የሚነሱት ለሱብሒ ነው። ሁለት ሰላቶችን ሶስት ሰላቶችን የማይሰግዱ አሉ። ጭራሽ ደግሞ ሰላት የሚባልን የማያውቁ አሉ። ጾም አጅር የሚያሰጠው ትክክለኛ ጾም ጾሟል የሚባለው ሙስሊም ሲሆን ነውና ይሄ መስፈርት መሟላት ይኖርበታል። ሁለተኛው መስፈርት ባሊግን ለአካለ መጠን የደረሰ መሆን አለበት። ለአካለ መጠን ያልደረሰ ሕፃን መጾም አይወጅብበትም። ቢጾም ግን ጾሙ ትክክል ነው። ቢጾም ጾሙ ትክክል ነው። እሱም አጅር ያገኛል። ወላጆቹም ያጾሙት ወላጆቹም አጅር ያገኛሉ። ጾም ዋጅብ የሚሆንበት ለአካለ መጠን ሲደርስ ነው። ወንድ ልጅ ለአካለ መጠን ደርሷል የሚባለው 15 ዓመት ሲሞላው አሊያ ደግሞ ሀፍረተ ገላው አካባቢ ላይ ጸጉሮች ሲበቅሉ ወይም ደግሞ የዘር ፈሳሽ ሲያይ ነው። የዘር ፈሳሽ ሲወጣው ነው። ሴት ልጅ እነዚህ ሶስቱ እንዳሉ ሆኖ የወር አበባ ደም ያየች እንደሆነ ያኔ 15 ዓመት ከሞላት ወይም ደግሞ የወር አበባ ደም ካየች አሊያ ደግሞ ሀፍረተ ገላ አካባቢ ጸጉሮች ከበቀሉ ወይም ደግሞ የዘር ፈሳሽ የወጣ እንደሆነ ለአካለ መጠን ደርሰዋል። ይሄኔ መጾም ግዴታ ይሆንባቸዋል። 15 ዓመት ሳይሞላቸው ከአራቱ ከሶስቱ ምልክቶች አንዱ ከታየ መጾም ግዴታ ይሆንባቸዋል። እዚህ ጋር ወላጆች ጥንቃቄ ሊያደርጉ ይገባቸዋል። ልጆቻቸውን መከታተል ይኖርባቸዋል። ከ10 ዓመት ጀምሮ ከ8 ዓመት ጀምሮ ቢያለማምዷቸው ጥሩ ነው። ልጅ ነው ይጎዳል እያሉ የ12 ዓመት የ13 ዓመትን ልጅ ዝም ብለው ያበላሉ። ከዛ ለአካለ መጠን ቀጣይ ዓመት ላይ ለአካለ መጠን ሲደርስ ባንዴ ቀን ሙሉ መጾም ይከብደዋል። ቀደም ብለው ግን ካለማመዱት ጾምን በቀላሉ መጾም ይችላል። ሀዳ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። የተቀሩ ሸርጦችንና ሌሎችንም ከጾም ተያያዥ የሆኑ አሕካሞችን በቀጣይ ደርስ እናያለን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።